ሰላም ውድና የተከበራችሁ ኢትዮጵያን እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። ውድ ኢትዮጵያን፣ ኤርትራውያን እንዲሁም ወገኖቻችን ሁላችሁም ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት አዳዲስ ነገር ነው። እንግዲህ በጎፋ ላይ በተከሰተው አደጋ በመሬት መንሸራተት ለሞቱትም እንዲሁም ለተጎዱትም ሰዎች፣ በሕይወት ላሉትም ሁሉም የዓለም መንግስታት እንግዲህ ድጋፍ እያደረገ ነው። እንዲሁም የደቡብ ኮሪያው መንግስት ለኢትዮጵያ ማለት ነው 74 ሚሊዮን የኢትዮጵያ ብር፣ 74 ሚሊዮን የኢትዮጵያ ብር ረድቷል ማለት ነው። እናመሰግናለን። ይሄ ከኮሪያ ነው፣ ኮሪያዊ ነው ይሄን የሰጠ ማለት ነው ለኢትዮጵያዊ። እናመሰግናለን ማለት ነው ለተጎዱት ወገኖቻችን። እንዲሁም ደግሞ በደሴ ላይ በተፈጠረው አደጋ የሞቱ ሰዎች አሉ። አሁንም ደግሞ በድሬዳዋ በተለያየ ቦታ ይሄ የመሬት መንሸራተት ማለት ነው እና ትኩረት ለድሬዳዋና ትኩረት ለደሴ ህዝብ፣ የደሴ ህዝቦች ትኩረት እያሉ ነው፣ እየጠየቁ ነው። ድረሱልን፣ የመሬት መንሸራተት ሳንጠፋ እንደ ጎፋ ሳንሆን አሁን የደረሰብንም ቀላል የሚባል አይደለም እና ብዙ ቤቶች ፈርሰዋል በደሴ ከተማ ላይ፣ እንዲሁም የሞቱ ሰዎችም አሉ ማለት ነው። ጉዳት የሚደረሰባቸው ሰዎች አሉ እና ድረሱልን እያሉ ናቸው ሁላችሁ ማለት ነው። ለደሴ ለድሬዳዋ share share እያደረጋችሁ ማለት ነው። ድረሱላቸው ማለት ነው። ድምጽ ሆኑላቸው። የከፋ አደጋ እንደ ጎፋው ሳይመጣ ለወገኖቻችን እንድረስላቸው፣ አለን እንበላቸው ማለት ነው። ሁላችንም የበኩላችንን እንወጣ ማለት ነው። እንደ ጎፋ ከጠነከረ በኋላ፣ ህዝብ ካለቀ በኋላ ከምንደርስ ካሁኑ መፍትሄ እንዲፈለግላቸው ደሴዎች ድረሱልን እያሉ በተለያየ መረጃ በተለያየ ሚዲያ ላይ እያሰራጩ ነው ያሉት ማለት ነው። መንግስት ይድረስልን ከዚህ የከፋ ሳይመጣ እያሉ ነው። እንዲሁም በድሬዳዋም የሞቱ ሰዎች አሉ። በተለያየ በዓለማችን በኢትዮጵያ ክፍል እንግዲህ እንደዚህ አይነት ነገር እየተከሰተ ነው። ሁላችሁም ጸሎት አድርጉ። የመጨረሻው ዘመን ነው የሚመስለው ይሄ ነገር ማለት ነው። ብዙ ሰዎችን እያጣን ነው ያለ ነው። እኛ በጎፋ ስናለቅስ ደግሞ የባሰ አለ፣ ሀገር ለቃ አትሂድ ሆነ። አሁንም በየአቅጣጫው ላይ ይሄ ነገር እየተናደ ነው ማለት ነው። መሬት እየተንሸራተተች፣ ቤቶች እየፈረሱ፣ ህዝቦች እያለቁ ነው ማለት ነው። እና ብዙም የጮኸላቸው የለም። ደሴዎችና ድሬዳዋዎች በጣም እየጮሁ ናቸው ማለት ነው። ጉርሻ page ላይም ለቀዋሉ። ድረሱልን፣ የመንግስት አካል ይድረስልን፣ ህዝባችን ሳያልቅ የከፋ ነገር ሳይመጣ። አሁን የተወሰኑ ሰዎች ሙተዋል። በድሬዳዋም ወደ 13 ሰዎች ሙተዋሉ። ትላንትና እስከ ትላንት ድረስ ባለው የወጣ መረጃ 16 ሰዎች በድሬዳዋ ሞተዋሉ። ስድስት ሰዎች ደግሞ በጣም ከባድ አደጋ ደርሶባቸው ሆስፒታል ገብተዋል። ሌላም ደግሞ እንግዲህ ያልተዘገቡ አሉ ተብሏል። በቁጥር ለጊዜው የተገኙ እነዚህ ናቸው። ይሄ እንደ ቀላል እንዳታዩት ማለት ነው። በጣም ከባድ ነው እና ሁላችሁም share እያደረጋችሁ ድምጽ ሆኑላቸው ለድሬዳዋ ለደሴ ህዝብ ማለት ነው። አሁን ጎፋ ላይ ብቻ ነው ህዝቡ ትኩረት እያደረገ ያለው። ያው የከፋ አደጋም ከዛ ነው እና የጀመረው ማለት ነው። ግን አሁን በተለያየ ቦታም ደግሞ ስለጀመረ ህዝብ እያለቀ ነው። ሁላችሁም ማለት ነው ለህዝባችን ድምጽ እንሆን ማለት ነው። እግዚአብሔር ሰላም ያምጣልን። በጣም ነው የሚያስከፋ፣ በጣም ነው የሚያስፈራው ማለት ነው። ምክንያቱም የመጨረሻው ዘመናችን መሰለኝ፣ የኃጢአታችን ብዛት መሰለኝ፣ በየአቅጣጫው መሬት ትንሸራተታለች፣ ቤቶች ይፈርሳሉ፣ ህዝቦች ይሞታሉ። ከዚህ የበለጠ እንግዲህ ሌላ ነገር የሚመጣብን ነገር የለም ማለት ነው። ይህ ሁሉ በቁጣውን ያመጣ። ሙስሊሞች ዱዓይ፣ ኦርቶዶክሶች ጸሎት አድርጉ። አንቺ ልጅ እህተ ማርያም ሆንሽ እንዴ እንደዚህ የምታወሪው እንዳትሉኝ አይደለም። እኔ የምሬ ነው የምላችሁ፣ በጣም ስለፈራው ነው ማለት ነው። ሁኔታው በጣም ያስፈራል ማለት ነው እየተደረገ ያለው ሀገራችን ላይ ማለት ነው። እንዲሁም በደቡብ ክልል ደግሞ በሌላ ቦታ ምን ነበር ስሙ፣ በዛም እኮ እንደዚህ ሰዎች ሙተዋሉ ማለት ነው። በጎፋ ብቻ አይደለም። ስለዚህ ሁላችንም እንድረስ፣ እጃችን እንዘርጋ። በአሁኑ ሰዓት ግን እየተረዳና ያለው ለጎፋ ህዝብ ብቻ ነው፣ እንዳለ ህዝብ አልቋል። እንግዲህ ሚስተር አብነት እስካሁን ድረስ ወደ ቤቱ እንዳልተመለሰ እዛው እንዳለ ነው በየጊዜው መረጃውን እያስተላለፈ ያለው፣ ድረሱ እያለ እየጮኸ ነው። ግን ትኩረት ደግሞ አልተደረገላቸውም። ደሴ ላይና ለድሬዳዋዎች ደግሞ ለእነሱ ደግሞ አልተደረሰላቸውም። ምክንያቱም እዚህ ጋር ስለሆነ እየከፋ ያለው፣ ያም የከፋ ሳይመጣ ህዝብ ቶሎ ቢደርስና አንድ መፍትሄ ቢፈጠር ብዬ አስባለሁ ማለት ነው። እነሱም ያሉት ይሄን ነው፣ ድረሱልን፣ እያሉ ነው። እንግዲህ ደሴ ላይ ብዙ ቤቶች ፈርሰዋሉ። የሞተ ሰው ትንሽ ነው፣ ብዛት አልሞተም እንጂ የተጎዳ ሰዎች አሉ። ቤቶች ፈርሰዋል። እንዳያችሁት መሬት ተንሸራታ ተሰነጣጥቃለች ከተማ ውስጥ ማለት ነው። በጣም ነው የሚያሳዝነው። እግዚአብሔር ይታረቀን ማለት ነው። ፈጣሪ ጸሎት አድርጉ በያላችሁበት፣ የምሬ ነው ምላችሁ። እንዲሁም ደግሞ የዝች እህታችን እንግዲህ ባሏን አስገደለች የተባለችው የእሷም አባቷ የሟች ቤተሰቦች አባቷን ገለውባታል ማለት ነው። ለሟች ነፍስ ይማር። ልጅቷም እስካሁን አልተገኘችም። ልጅቷ እስካሁን ድረስ አልተገኘችም፣ አልተያዘችም። ልጅቷ ኢጋማ አላት የሚባልም መረጃ እየወጣ ነው። ህጋዊ ናት። እሱ ግን በባህር ነው ሄደ። ስታቃጥለው ስታቃጥለው ነው የደፋችው። ፍታት አልፈታም፣ ፍታኝ ስትል አልፈታም አላት። ምክንያቱ ያው በቀደም እንደነገርኳችሁ ነው። አለመግባባት ተፈጠረ። ፍታኝ አልፈታሽም፣ ኒካ አውርድ አላወርድም። ይሄ ደግሞ ውሽማ የተባለው ለምንድን ነው ማታወርደው ኒካ በማለት አንድ ሁለት ሰጣ ገባ በማለት ነው እንግዲህ ሂዶ እየገደለው ማለት ነው። እነሱ አልተያዙም፣ ገዳዮች አልተያዙም፣ ልጅቷም አልተያዘችም። የሟች ሬሳ አስክሬን ወደ ሀገር እንዲገባ ገንዘብ አዋጡ እያሉ ናቸው በተለያየ ሚዲያ ላይ ማለት ነው። ያላችሁን share አድርጉና አስክሬኑ ኢትዮጵያ ላይ ይግባ የሚል እህትየው እንግዲህ በጀማል ሁሴን ዩቲዩብ ማለት ነው record አድርጋ ጀማል ለቆታል ማለት ነው። የተባለውን ነገር ከእህትየው አንደበት የተሰማውንና እውነት እንደሞተባት ወንድሟ፣ አንዳንዶች ደግሞ ውሸት ነው ልጁ አልሞተም የሚልም መልስ እየሰጡ ናቸው። እንግዲህ እህት ነኝ ብላ ደግሞ የምታወራው ጀማል ዩቲዩብ ላይ እንግዲህ እህት ነኝ ብላ ደውላ ለሱ የተናገረችው በ record ም እንደሰማችሁት ወንድሜ ሙቷልስ እስከመጣጡ በባህር እንደሄደ እሷን ብሎ እንደሄደ ሚስቱ እንደሆነች የአገር ቤት ሚስቱ ናት። ያው ኢጋማም አላት። ከዛ ስታቃጥለው ለእሷ ብሎ ከሀገርም በዚህ የተነሳ ነው እንዲህ ያደረገች ነው እንዲህ ያደረገች ነው ሲባል ለእሷ ብሎ ሄደ። እዛም ሄዶ ደግሞ ይኸው አስደፋችሁና ፍታኝ አልፈታም በሚል ነው እንግዲህ ሰጣ ገባው። እህትየውም ይሄን ነገር ተናግራለች ማለት ነው። ለወንድማችን ነፍስ ይማር እንግዲህ ለሁሉም መጽናናትን ያድልልን ፈጣሪ እና በተለያየ አቅጣጫ ላይ አላቅም ብቻ በአሁን ሰዓት የሚሰማው የሞት ዜና ነው። መልካም ዜና እየሰማን አይደለም ማለት ነው። መልካም ነገርን ፈጣሪ ያሰማን፣ ክፉ ክፉን ያርቅልን ብላችሁ ሁላችሁም ጸሎት አድርጉ ማለት ነው። እንግዲህ ፍትህ ለሟች ወንድማችን እንዲሁም ትኩረት ለደሴና ትኩረት ለድሬዳዋ ሕዝብ ለጎፋ ብቻ አይደለም ማለት ነው። ለጎፋ ብቻ አይደለም ስል ጎፋ ላይ በጣም ህዝብ እንዳለቀ እናውቃለን። አሁን ግን ሁሉም ሰው ትኩረት ወደዛ እያደረገ ነው። ይሄም የባሰ ሳይመጣ መንግስት ይድረስላቸው፣ የሆነ መፍትሄ ያምጣላቸው፣ ወይ ህዝቦች ደግሞ ከዛ መሬት ከሚንሸራተትበት አካባቢ እየለቀቁ ወደ ሌላ ቦታ እንዲሄዱ የሆነ መፍትሄ ይደረግላቸው። የሆነ አንድ አካባቢ ላይ ነው ተብሏል ይሄ ነገር የተከሰተው። ከዛ አካባቢ መልቀቅ አለባቸው። ምክንያቱም ስምጥ ብሎ ሳያጠፋቸው ማለት ነው። ጸሎት አድርጉ ብቻ። እኔ ፈርቻለሁ፣ የምሬ ነው የምላችሁ። እንግዲህ እንደ የኖህ ዘመን እየመጣብን ነው ማለት ነው። ያው ልናልቅ ነው። ንስሐ ግቡ በያላችሁበት፣ የምሬ ነው የምላችሁ። ሙስሊሞችም ቶባ በሉ፣ ያው ቶባ ነው አይደለ ንስሐ እና ይቅር በለን በሉ፣ ሁላችሁ መስተፍርላ በሉ። ሙስሊሞችም ቶባ አድርጉ፣ ጸሎት ዱዓይ አድርጉ። ኦርቶዶክሶችም ንስሐ ግቡ፣ ጸሎት አድርጉ ማለት ነው። ይቅር በለን እንበል፣ ወደ ፈጣሪያችን እንመለስ ማለት ነው። በጣም የሚያስፈራ ጊዜ ላይ ድረስ ነው። በጦርነት ነበረ። የጦርነት ትርፋችን ደግሞ መሬት ተንቀጥቅጣ ምድር በደም ሞላች ማለት ነው። ምድር ጠገበች፣ ደም ጠጣች፣ የንጹሐን ደም ማለት ነው። ሰለቻት። ለዛ ነው ስምጥ ማለት የፈለገችው፣ ልታጠፋን ነው ማለት ነው። ማርም ሲበዛ ይመር የለ ፈጣሪ መረረው። በየቦታው ጦርነት፣ በየቦታው ጦርነት። በቃ ይህን 3 አመት 4 አመት ልዩ ጦርነት ነው ያለ ከትግራይ ህዝብ ጀምሮ እስካሁን ድረስ ባለው የእርስ በርስ ወንድማማችነት ጦርነት እንግዲህ እንደቀጠለ ነው ያለ። እግዚአብሔር አምላክ ፈጣሪ መልካም ነገር ያምጣልን። ሰላማችሁ ይብዛ። ወዳችኋለሁ። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑን ማለት ነው። Bye። መልስ ስለሌለኝ ነው። ከምር በጣም ነው የከፋኝ። እኔ በምናየው ነገር ያሳዝናል። የምንሰማው ነገር ሁሉ ያሳዝናል፣ ልብ ይሰብራል ማለት ነው። ሟቾችም በርትተዋል። የሟቾች ቁጥርም እየጨመረ ነው ከእለት ወደ እለት ማለት ነው። ወይ አቅጣጫው ፈጣሪ ንስሐ እድሜ ይስጠን። እንግዲህ አላቅም፣ የምሬ ነው የምለው። እኔ በጣም ፈርቻለሁ ከምላችሁ በላይ የምሬ ነው የምለው።
የሚያስፈራ ጊዜ ላይ ነው ያለነው። የመጨረሻው ዘመን ነው። ልንጠፋ ነው። በሉ ወደ ፈጣሪ ሁላችሁም ይቅር በለን በሉ። ከምር በጣም ነው የሚያስፈራ አሳቃቂ ሁኔታ ውስጥ ነው ያለነው። ምድር ከዚህ በላይ በቃ በየአቅጣጫው እኮ ምልክት ነው፣ ምልክት የመጨረሻው ዘመን ምልክታችን ነው። ይሄ በቃ ትንቢት ነው፣ እየተፈጸመ ነው ያለ በየአቅጣጫው። አሁን አራት ሀገራት ነው ይሄ ነገር የተፈጸመው ማለት ነው። ለመጀመሪያ ጎፋ ሆነ። ከዛ ደግሞ ከጎፋ ቀጥሎ ደግሞ ምን ነበረ? ቀጠለ እዛ ጋር ድሬዳዋ፣ ደሴ፣ አራት ሀገር ሆነዋሉ ማለት ነው። የመሬት በመንሸራተት ህዝብ የሞተባት እንግዲህ አስቡት። በአራት ክልሎች ይሄ ነገር ተፈጽሟል። አሁንም ይቀጥላል። ነገ ከነገ ወዲያ የማይቆም ነገር ነው። አሁን ይቅር ተባብለን መንግስታችን ጦርነት አቁምልን፣ እኛ በቃን። የምሬን ነው የምለው፣ የንጹሐን ደም እየፈሰሰ ነው። ስለዚህ መልካም ነገር እናምጣልን ብለን እንመኛለን። ሁላችሁም ሰላማችሁ ይብዛ። ወዳችኋለሁ። ጸሎት አይለይን። ሁላችሁም like፣ share፣ subscribe አድርጉ። ይህም መረጃ እንግዲህ አሰራጩት ማለት ነው። ሁላችሁም ትኩረት አድርጉ ማለት ነው። ባካችሁ ጮሁላቸው ለደሴ፣ ለድሬዳዋ፣ ለጎፋ እንዲሁም ደግሞ ሲቀጥል ወይኔ ስሙም አልያዝም አለኝ እኮ፣ ስሙም ቢያለኝ ከምሬ ነው የምላችሁ። በሀዋሳ በኩል ያለው አፌን እምቢ አለኝ፣ እየረሳሁት እመቤቴ። ብዙ ጊዜ ግን ሰርቼበታለሁ። እምቢ አለኝ፣ አፌ ላይ አልያዝም አለኝ። እና በሶስት ሀገራት እንግዲህ ህዝቦች እያለቁብን ነው። ጸሎት አድርጉ።